አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድ የሱና ልጆች እንዴት ናችሁ? ደህና ናችሁ? ሳምንቱ እንዴት አለፈ? ዛሬ በእኛ ጊዜ በተሰኘው ፕሮግራማችን የምንነግራችሁ ስለ መብራት አጠቃቀም ነው። መብራት ወይም ኤሌክትሪክ ለህይወታችን በጣም አስፈላጊ የሆነ ነገር ነው። ያለ ኤሌክትሪክ ምግብ ማብሰል፣ ጁስ መፍጨት፣ ቲቪ ማየት አስቸጋሪ ነገር ነው። ኤሌክትሪክ በቀላሉ ብናገኝም ማባከን ግን የለብንም። ልንተኛ ስንል መብራት ማጥፋት፣ ቲቪና ላፕቶፖችን ተጠቅመን ከጨረስን በኋላ ማጥፋት፣ ማንጠቀምበትን ክፍል አብርተን አለመተው አለብን። ኤሌክትሪክ ለእኛ በጣም ጠቃሚ ነገር ቢሆንም በትክክል ካልተጠቀምነው ሊጎዳን ይችላል። ከመጉዳትም አልፎ ሊገለን ስለሚችል በጥንቃቄ እንዴት መጠቀም እንዳለብን ልንገራችሁ። አንደኛው በኤሌክትሪክ መጫወት የለብንም። ለምሳሌ ብረት ወይም ደግሞ እንጨት ይዘን ኤሌክትሪክ ውስጥ መክተት የለብንም። ሁለተኛው ደግሞ እጃችን እርጥብ እያለ ሶኬት መንካት የለብንም። ምክንያቱም እርጥበት ኤሌክትሪክን ስለሚያስተላልፍ ሊይዘን ይችላል። ሶስተኛው እርጥበት ባለበት ቦታ ኤሌክትሪክ እንዳንጠቀም። ለምሳሌ የመታጠቢያ ገንዳ ውሃ ተሞልቶበት አጠገቡ ሶኬት ካለ በዛ ሶኬት መሰካት የለባችሁም። በዛ ሶኬት ሰክተን መጠቀም የለብንም። አራተኛ የተሰካ ነገር ውሃ ውስጥ ከወደቀ ማንሳት የለብንም። ለምሳሌ ፀጉር ማድረቂያ ፎን ውሃ ውስጥ ከወደቀ ሳንነቅለው ካነሳነው እንሞታለን። አምስተኛ በተሰካ ሶኬት አትጫወቱ። ግድግዳ ላይ የተሰካ የስልክ ቻርጀር ጫፉን አፋችሁ ውስጥ ከከተታችሁት ይይዛችኋል። ስድስተኛ የተላጠ የኤሌክትሪክ ገመድ በእጃችሁ አትያዙ። ስለዚህ ልጆች ከኤሌክትሪክ በጣም መጠንቀቅ አለባችሁ። እሺ፣ አሁን ደግሞ በቀጥታ ወደ ድንቃድንቅ እናልፋለን። Water talkies ምን እንደሆነ ታውቃላችሁ? Water talkies ማለት ውሃ ውስጥ ለማውራት የሚያስችለን መሳሪያ ነው። አንድ ቀን የ12 ዓመት ልጅ ሪቺ ስታቶስኪ ለእረፍት ከአባቱ ጋር ወደ ሀዋይ ይሄዳል። በሀዋይ ባህር ውስጥ ሲዋኝ አስገራሚ የሚያምሩ አሳዎችን ባየ ቁጥር ለአባቱ መግለጽ መናገር ይፈልግ ነበረ። ግን እንደምታውቁት ውሃ ውስጥ አወራለሁ ካለ አፍ ውስጥ ውሃ ይገባና ትን ይለዋል። የዛን ቀን ምሽት ሪቺ አዲስ ፈጠራ ለመስራት ማሰብ ምን አይነት እቃ መሆን አለበት የሚለውን መሳል ጀመረ። ከዛን ቀን ጀምሮ ያጠራቀመውን 260 ዶላር በመጠቀም ብዙ ሙከራዎችን ሰራ። በመጨረሻም ተሳክቶለት ውሃ ውስጥ ማውራት የሚያስችል እቃን ሰራ። የሰራውን ለ Toys R Us ለተባለው ድርጅት ወደ 50 ሺህ ገደማ ተሸጠ። በመቀጠልም የራሱን ድርጅት አቋቋመ። በዚህም አላበቃም። ሌሎች መጫወቻዎችን እየፈለሰፈ ለገበያ አቅርቧል። ሁሌም እንደምላችሁ ሀሳብ ሲመጣላችሁ ወደ ተግባር ቀይሩት እሺ። ምን ይታወቃል፣ እናንተም አንድ ቀን የራሳችሁን ድርጅት ልትከፍቱ ትችላላችሁ። ልጆች፣ የዛሬ እኛ ጊዜ የተሰኘው ፕሮግራማችን ይመስል ነበር። በቀጣይ ሳምንት እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ቻው ቻው የሱና ልጆች።